ቻናላችን ተከታታዮች፣ ዛሬ ደግሞ ከጀርባዬ እንደምትመለከቱት ቃላትን ማጣመር ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናላችን subscribe እያደረጋችሁ እንዲሁም ደግሞ ቪዲዮን ከወደዳችሁት like እያደረጋችሁ አብራችሁን ተከታተሉ ማለት ነው። እሺ፣ አሁን ወደ ትምህርቱ ስንሄድ ከዚህ ጋር በተደረደሩት ቃላቶች ይሄኛውን ቃል ብቻ በመጠቀም እና ይሄኛውን እነዚህን ቃል በመጠቀም እዚህ ጋር የምታያቸውን ሀረጋትን እንዴት እንደምንመሰርት አብረን እናያለን ማለት ነው። አብራችሁን ተከታተሉ ማለት ነው። እዚህ ጋር ም፣ ም፣ ክ እና ር አሉ። በአንድ ላይ ስናነባቸው ምክር። So ይችን ቃል ይዘን፣ ምክር የምትለዋን ይዘን ወደዚህ እንወርዳለን ማለት ነው። እዚህ ጋር ደግሞ ምን አለ? ቤ አለ፣ ት ቤት አለ ማለት ነው። በአንድ ላይ ምን ይሆናል? ይሄ ምክር፣ ይሄኛው ቤት ማለት ነው። So ወደዚህ ስንመጣ በአንድ ላይ የምናደርገዋለን ምክር ምክር ቤት ቤት ምን እንለዋለን ማለት ነው? ምክር ቤት እንለዋለን ማለት ነው። ምክር ቤት እንለዋለን ማለት ነው እዚህ ጋር። እሺ፣ ወደ ሁለተኛው ስንሄድ ደግሞ እዚህ ጋር ት ም ስ ር ት ትምህርት፣ እዚህ ጋር ቤት ነው የሚለው። ሁለቱን በአንድ ላይ ስናደርጋቸው ትምህርት ይሆናል። ይሄኛው ደግሞ ቤት ነው። በአንድ ላይ ወደዚህ ስንሄድ ትምህርት እና ቤት ማለት ነው። እዚህ ጋር ትምህርት የሚባል አንድ ቃል፣ ቤት የሚባል አንድ ቃል አለ። በአንድ ላይ ስናደርጋቸው ትምህርት ቤት የሚል አንድ መሰረትም ማለት ነው። እዚህ ጋር ቀጣይ ፍርድ ፍርድ፣ አሁንም ቤት የሚል እዚህ ጋር። አንድ ሁለቱን በማድረግ የት እንመሰርታለን ማለት ነው። ይችን ቃል እንመሰርታለን። ፍርድ ቤት ፍርድ ቤት የምትለዋን እንመሰርታለን ማለት ነው። ፍርድ ለብቻዋ አንድ ቃላት፣ ቤት ለብቻዋ አንድ ቃላት፣ በአንድ ላይ ፍርድ ቤት ብለን እንመሰርታለን ማለት ነው። ቀጣይ ደግሞ ጎ እና ጆ ጎጆ ጎ ጆ በደንብ ይታያችሁ ይሆናል አላውቅም። እስኪ ጎ ጆ ጎጆ ወደዚህ ስናመጣት ቤት የምትላለች እዚህ ጋር። በአንድ ላይ ወደዚህ እንሄዳለን ማለት ነው። ወደዚህ እንሄዳለን ማለት ነው። ጎጆ እና ቤት ማለት ነው። በአንድ ላይ ጎጆ እና ቤት በአንድ ላይ ምን ይሆናል? ጎጆ ቤት ይሆናል ማለት ነው። ጎጆ ቤት የሚል ሀረግ መሰረትን ማለት ነው። መስሪያ መስሪያ እዚህ ጋር ቤት እንደዚህ ማለት ነው። መስሪያ እና ቤት ይሄው እዚህ ጋር እንመጣለን። ስንመጣ ምን ይሆናል? መስሪያ ቤት መስሪያ ቤት ማለት ነው።